የዛሬው ትምህርታችን የወረደው አገልጋይ በሚል ርዕስ የዮናስ ስም ትርጉምና የቤተሰቡ የአባቱ እንዲሁም የወረደበት አገር ስምና ትርጉም ጋር በማያያዝ የምንማረው ይሆናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ በዚህ ጊዜና ሰዓት የምትናገረን ሰማያዊ ቃልህን እንድትሰጠንና በልቦናችንም በሕሊናችንም በአእምሯችንም ያለውን ክፉ በመጽሐፍ ቅዱስ ውስጥ ወፍ ተብሎ የሚጠራው የዲያብሎስን የመንጠቅ ችሎታ ከውስጣችን እንድታረቅልን ከሰማይ ቃልህንም እንድትሰድልን እንለምንሃለን። በቅዱስ ልጅህ በኢየሱስ ክርስቶስ ስም በእመቤታችን በቅድስት ድንግል ማርያም ስም አሜን። የወረደው አገልጋይ። የወረደው አገልጋይ ዮናስ ነው። ዮናስ በልዑል እግዚአብሔር አምላክ ዘንድ ውስጥ የተፈለገ ታላቅ ነቢይ ነው። በትንቢተ ዮናስ ምዕራፍ 1 ላይ ቅዱስ ቃሉ እንዲህ ይነበባል። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ ወጥቷልና በእርሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔር ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ የሚል ነው። በዚህ ላይ ሰፋ ያለ መንፈሳዊ ሀሳቦችና በሕይወት ዙሪያ ያሉ ነገሮችን እናገናዝብበታለን። በዘመናችን ያሉ አገልጋዮች አንጻርም ምን ልንመስል እንደምንችል የምናይበት እውነት ይሆናል። ዮናስ ቤን አሚታይ በመባል በዕብራይስጥ ይታወቃል። ቤን አሚታይ ትርጉሙ አሚታይ ወይም አማቴ የሚለው ቃል በአማርኛ አማቴ ሲል በዕብራይስጡ አሚታይ በመባል ይነበባል። አሚታይ ማለት እውነተኛ ማለት ሲሆን ቤን አሚታይ ማለት የእውነተኛው ሰው ልጅ ማለት ሲሆን ዮና ማለት በዕብራይስጥ እርግብ ማለት ነው። እንግዲህ የእውነተኛው ሰው ልጅ እርግብ ማለት ነው ስሙ። ይሄ እውነተኛ አሚታይ ከዚህ ከእውነት የተወለደው ልጅ ዮናስ ብሎታል። አባቱ እውነት እርግብ እውነት ማለት ሲሆን እንግዲህ እግዚአብሔር አምላክ እውነትን ይፈልጋልና እውነተኛ ከሆነው ሰው የሚላክን እርግብ ወይም ዮናስን ሰጠ ማለት ነው። ሌላው ነነዌ የሚለው ቃል በዕብራይስጥ ኒንዌ ወይም ኒንቫይ በመባል ይታወቃል። ነነዌ ማለት የባዕድ ምድር ማለት ነው። ኢዮጴ ማለት ወይም በዕብራይስጡ ያፎ በመባል ይታወቃል። ያፎ ማለት ወይም ኢዮጴ ማለት ወደ አማርኛ ሲፈታ ደማቅ፣ ውብ፣ ቆንጆ ማለት ሲሆን ዛሬ በአረበኛ ቋንቋ ስሙ ተለውጦ ጃፋ በመባል ይታወቃል። ከኢየሩሳሌም ሰሜናዊ ምዕራብ 30 ማይል የሚርቅ ሲሆን ይህ ጃፋ የተለያዩ ቱሪስቶች በመምጣት ከፍተኛ የሆነ ታሪካዊ ስፍራም እንደሆነ በመረዳት ብዙ የውጭ ሀገር ጎብኚዎች በአሁኑ ወቅት ይጎበኙታል። ይህ ጃፋ በዮርዳኖስ ወሰን አካባቢ ላይ የሚገኝ የመሻገሪያ ወደብ አይነት ነው እና በአረበኛው ጃፋ ብለው ይጠሩታል። የስሙን ትርጉም ሳይለውጥ ውብ፣ ቆንጆ ማለት ሲሆን ለብዙ ዘመናት የቀደሙ አባቶች በዚህ ስፍራ ተመላልሰውበታል። አንዳንድ መሰረታዊ ስራም በሰለሞን ዘመን በሚሰራበት ጊዜ ለእንጨት እና ለቤተ መቅደሱ ስራ ለማጓጓዣ ተጠቅመውበታል። ጃፋን ማለት ነው። በጃፋ ብዙ የቀደሙ ወይም በኢዮጴ ብዙ የቀደሙ መንፈሳዊ ኃይልና ጥበብ የተገለጠበት ቦታ ነው። ኢዮጴ እስከ ክርስቶስ ልደት ድረስ ስሙ ሳይለወጥ ቆይቷል። በተለይም በሐዋርያት ሥራ ምዕራፍ 10 ላይ ኢዮጴ ታላቁ ሐዋርያ ቅዱስ ጴጥሮስ በዛ ቦታ ላይ ታላቅ የሆነ ራእይ ያየበት ቦታ ነው ኢዮጴ። እንግዲህ እስከ አዲስ ኪዳን እና እስከ ሐዋርያት ዘመን ድረስ ስሙ ሳይለወጥ ኢዮጴ ወይም ያፖ ወይም ያፖ በመባል ሲጠራ ቆይቶ ዛሬ በአረብኛው ጃፋ በመባል ስሙ ተለውጧል ማለት ነው። አሁን ስሙ ጃፋ በሚለው ሂብሪውና ዕብራውያን ወይም እስራኤሎችና ዮርዳኖሳውያን በዚህ ስም ሲጠራ ይኖራል ማለት ነው። ስለዚህ የቀደሙ ስሞች ተለውጠዋል። አሁን እንግዲህ ወደ ዋናው መሰረታዊ ነገር ስንሄድ ዮናስ አባቱ እውነተኛ ሰው በመባል ስም የወጣለት ነበረ ማለት ነው። የእግዚአብሔር ቃል ታዲያ ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ወደ ባዕዳን ምድር የባዕዳን ሰዎች ወዳሉበት ምድር ሂድ አለው። በዛ ቦታ ላይ እግዚአብሔር ያየው ብዙ ነገር ነበርና ወደዛ ላከው። ከእውነተኛ ቤተሰብ መገኘት በራሱ ለእግዚአብሔር መልእክት አገልጋይነት በቂ የሆነ የመንፈሳዊ ሕይወት መለያ ነው እና ከስም አጠራር ጀምሮ ያለው መንፈሳዊ ክብር ሳይለቅ እውነተኛው ሰው ወይም አማቴ ወይም አሚታይ የሚከተለውን ባህሪያቶች ያሟላ ነበረ። ስሙ እውነተኛ ከመሆኑ ጋር የኖረበት ኑሮ እውነተኛ ሆኖ የቀጠለ ከመሆኑ ጋር ተያይዞ እርግብ ብሎ ልጁን ሲወልድ ሰየመው። መልእክተኛ ነህ፣ መላላክ ትወዳለህ፣ የዋህ ነህ፣ ቅን ነህ ሲል ነበረ ርግብ ዮና ያለው። በዕብራይስጥ ዮና ርግብ ነው፣ በእኛ ዮናስ በሚል የስሙን ክብር አግኝቷል። ታዲያ ዮናስ ወደዚህ የባዕዳን ምድር እንዲላክ ጊዜውን እግዚአብሔር አመቻችቶ በቃሉ በኩል ጥሪ ይደርሰው ዘንድ የእግዚአብሔር አምላክ በጎ ፈቃድ ሆነ። ለዛውም ደግሞ ዋናውና ትልቁ የሚሄድበት አገር ክፋታቸውን እንዲያቆሙ የክፋት ኃይል ዝም እንዲል ነበረ የተላከው። ቃሉ እንዲህ ይላል። ዮናስ ግን ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ ወጥቷልና በእርሷ ላይ ስበክ አለው። ይሄ ነው እንግዲህ አንድ አገልጋይ ክፋትን ለማቆም መላክ ቅድሚያ የሚሰጠው የልዑል እግዚአብሔር አምላክ መንፈሳዊ መርሆ ነው። ይህንን መንፈሳዊ መርሆ ችላ ስንል ወይም ዝም ስንል ለክፋት ያለን ህብረት ግልጽ ይሆናል። ከክፋት ጋር የምንኖርበትን ባህሪና ጠባይ በቀጥታ ሆነ በተዘዋዋሪ እንቀበለዋለን። እዚህ ክፋትን ለማቆም የተላከ አገልጋይ ብለን እንሰይመዋለን። ክፋትን ማቆም በሁለት መንገድ የእግዚአብሔርን ክብር ያጎናጽፋል። አንደኛው ክፋትን ለማቆም የተላከው ሰው እግዚአብሔርን ማገልገል መቻሉን ያመነ ነው። ሁለተኛው ክፋት የሚያመጣቸውን ጥፋቶች ከወዲሁ ለመከላከል የሚያስችል ኃይል ራሱ ሰው ለሰው ይሆናል። ሰው ለሰው የሚሆንበትን እድል እንዲያገኝ እግዚአብሔር አምላክ ቃሉን ላከ። ቃሉን ሲልክ ግን ክፋቱን ለማቆም ነው። በምድር ላይ ያሉት ክፋቶች አንዱ ለአንዱ ያለው ጭካኔና ደባ፣ በየጊዜው የግፍ ስራዎችና የተደበቁ የሴራ ወንጀሎች፣ እነዚህ ሁሉ ከክፋት ውስጥ የሚጠቃለሉና የመጠሪያ የጥፋት ኃይላቸው ክፋት በመባል ይገለጣል። እንግዲህ ሂድና ስበክ ነው ያለው ዮናስን። አሁን ጾመ ነነዌን ስንጀምር ወይም ጾመ ነነዌን በምንጾምበት ጊዜ ክፋትን የማቆሚያ ኃይል እንደሆነ ልናውቀው የሚገባ እውነት ነው። ታዲያ ክፋትን ለማቆም የተላከው አገልጋይ ምን ያህል እውነተኛ የሆነ መቀበልን ከእግዚአብሔር ቻለ የሚለውን ጥያቄ ማንሳት ግድ ይሆንብናል። አዎ፣ በየጊዜው ክፋት እንዲቆም እግዚአብሔር አምላክ ይፈልጋል። ክፋትን ለማቆም ደግሞ በክፋት ፊት መቆም የሚችሉ አገልጋዮችን እግዚአብሔር ይለያል። በዚህ ጊዜ መለየቱን አገልጋዩ ካላወቀ ክፋትን ከመሸሽ አልፎ ለክፋት ተባባሪ እንደሚሆን ለብዙዎች አሁን ግልጽ ያልሆነ የውስጥ እና የውጪ የህይወት መጥፋት ምልክት ነው። እግዚአብሔር የፈለገው ክፋትን ማቆም ነው። በቃ ይቁም አለ። ሁል ጊዜ በምድር ላይ ክፋት ላለመቆም ወስኖ የሚሮጥ ኃይል አለው። ለዚህ ኃይሉ ሰው፣ ሰይጣን እና የሰዎች ፍላጎት በራሳቸው ምርጫ ውስጥ ሊያመጡት የሚችሉት አደጋ እንደሆነ አለመገንዘብም ሌላው መሰረታዊ የሰው ፍጡር አንዱ ትልቅ ችግር ነው። በክፋት ፊት የማይቆም አገልጋይ ሆኖ መገኘትም በራሱ ሌላ አይነት ፍርድን ሊያስከትል እንደሚችል አለመገንዘብም ለእግዚአብሔር ሕዝብና ለቤተ ክርስቲያን ትልቅ ውድቀት እንደሆነ እንመለከታለን። በክፋት ፊት የማይቆም አገልጋይ ሁሉ ጊዜ ትልቁ ችግራችን እውነትን ይዘን በክፋት ፊት ለመቆም የምንችልበት እድል ላይ መሰረታዊ የሆነ ጉድለቶች እንደኖሩብን እየኖርን እንደሆነ አንረዳውም። ዛሬ ምድራችን በክፋት ኃይል ወድቃለች። ቤተ ክርስቲያንና የእግዚአብሔር ልጆችም በክፋት ኃይል ተከበዋል። የዮናስ ትምህርት በዚህ መሰረታዊ የሆነ ነገሮች ላይ ትኩረት እንድንሰጥ የሚጋብዘን ይሆናል። በክፋት ፊት አለመቆም የውስጥ ሀሳቦቻችን ላይ የእግዚአብሔር ምርጫ እንዳይገባ የሚከላከል ነው። ስለዚህ በክፋት ፊት ላለመቆም የተደረገውን ውሳኔ ከዮናስ የግል ሀሳብ በመነሳት የምንማረው እውነት የዛሬውን መሰረታዊ ችግር በጉልህ እንድናውቅ ያግዘናል። እሺ፣ ከዚህ በኋላ ዮናስ የሚወስዳቸው እርምጃዎችን እንመለከታለን። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ ይላል። ፈይኮም ዮና ሊበርዋህ ይላል። ሊብሮዋህ ፈየካም ዮና ሊብሮዋህ፣ ይሄ በዕብራይስጡ ነው። ዮናስ ይኮበልል ዘንድ ተነሳ የሚለውን ቃል በመውሰድ ነው። ሊብሮዋህ በቃ ሊኮበልል ነው። ኮበለለ፣ ሸሸ፣ ተደበቀ፣ ከእግዚአብሔር ፊት ወጣ፣ ሄደ። እነዚህን ሁሉ የሚያካትት ቢመስልም መኮብለል ግን እጅግ በጣም ለየት ያለ ሀሳቦችን የያዘ እንደሆነ እንረዳለን። መኮብለል ነገሮችን ላለማስተዋል መወሰን ነው። መኮብለል ውስጣዊው ባህሪን ለእግዚአብሔር አለመስጠት ነው። መኮብለል ውጫዊ እይታዎችን በራሱ ዓይን መመልከት ነው። መኮብለል የእግዚአብሔርን ድምፅ መናቅ አሊያም አልሰማም ብሎ ውስጥንም ውጭውንም መድፈን ነው። ስለዚህ ዮናስ ከእግዚአብሔር ፊት ኮበለለ፣ ሊበርዋህ ኮበለለ፣ ሸሸ። ይሄ ነው እንግዲህ በዚህ ላይ ሰፋ ባለ መንገድ የምንመለከተው እውነትን እናገኛለን። ከዛ የሚጓዝበት አገር ደግሞ የመከላከያ የመኮብለያው እና እግዚአብሔርን ሸሽቶ እንደ መከላከያ አድርጎ የሚይዛት ሀገር በዕብራይስጥ ተርሻሽ ወይም በእኛ ተርሴስ በመባል ትተረጎማለች። ተርሴስ ማለት ወይም ተርሻሽ ተለዋዋጭ ድንጋይ ማለት ሲሆን የሚሄድባት አገር ወደ ተለዋዋጭ ድንጋይ ነው። ያቺ ድንጋይ በማዕድን የከበረ አይነት ድንጋይ ያለበት ስለሆነ የሚብለጨለጩ ድንጋዮች ያሉበት ነው። የሚብረቀረቁ አሸዋዎች እና የሚብረቀረቁ አይነት የድንጋይ ማዕድኖች የሚገኝበት ቦታ ነው ማለት ነው። የሚኮበልልበት በባህር ውስጥ ተሻግሮ የሚኬድበት ሀገር ነው። እንግዲህ ወደ ተርሴስ በሚሄድበት ጊዜ ወደ ተብለጭላጭ ድንጋይ፣ ወደ ተለዋዋጭ ድንጋይ ቦታ ነው የሚሄደው ማለት ነው። ከእግዚአብሔር ሲኮበለል ይሄ እንዲህ አይነት ቦታዎች ይጠብቁናል። የሚያምሩ የሚመስሉ ውብ የሆኑ እጅግ በጣም መልካም የሆኑ ግን በመጀመሪያ ደረጃ ወደ ኢዮጴ ወረደ የሚል እናገኛለን። ተርሴስ ለመድረስ ኢዮጴ ያለች ከፊት ለፊት። ኢዮጴ በጣም ያማረች ቆንጆ ውብ መሻገሪያ ናት። ይቺ ውብ መሻገሪያ በብዙ መንገድ አገልጋዮችን የምትማርክ ናት። የውበቷ ኃይል ለመደበቂያም ሆነ ከእግዚአብሔር ለመኮብለል የሚያግዝ ስፍራ ነው። ዮና በየሬድ ያፎ በማለት የዕብራይስጡ መጽሐፍ ይገልጽልናል። ዮናስ ወደ ውቢቱ መሻገሪያ ወደ ኢዮጴ ወረደ ይላል። እንግዲህ የእግዚአብሔር መልእክተኛ ወደ ውበት መሻገሪያ ወረደ። ውብ ወደሆነች ኢዮጴ ወረደ። ውበት ወደ ተሞላባት መልክና ደም ግባቷ ወደ አማረ ስፍራ እና ቦታ ሄደ። ሲኮበልል መደበቂያው ውበት ውስጥ ነበረ ማለት ነው። አስተውል። ሁልጊዜ አገልጋዮች ውበት ውስጥ ይደበቃሉ። ክፋትን ለመሸሽ በክፋት ፊት የሚከፈለውን መስዋዕትነት ወይም የሚከፈለውን የህይወት አገልግሎት፣ ህይወትን የማዳን አገልግሎት ለመሸሽ ያለው ሩጫ ውበት ውስጥ መደበቅ ነው። ሁል ጊዜ አንተ አገልጋይ ያንተ የሆነ ውበቶችን በከፍተኛ ሁኔታ ታያቸዋለህ፣ ታተኩርባቸዋለህ። ከዛ አንጻር አንድ ነገር አስተውል። መውረድህን ግን ሳታውቀው እንደምትወርድ ልትገነዘበው ይገባል። ዮናስ ሳያውቀው ወደፊት በሚሄድበት ጊዜ የገጠመው ነገር መውረድ ነው። እየሄደ ነው፣ ግን እየወረደ እንደሆነ አልተረዳውም። ብዙ አገልጋዮች በየትኛውም ጊዜና ዘመን መውረድን ሳያውቁት ወርደው በኖሩበት ባህሪ ውስጥ ሃይማኖት ላይ ቆመናል ብለው ይገምታሉ። ከዚህ አንጻር በወረዱበት ባህሪና አኗኗር ወይም አገላለጽ ውስጥ ውበትን ይጠብቃሉ። የግድ ወርደህ የሚጠብቅህ ኢዮጴ ነው። ውቧ መሻገሪያ፣ ያቺ ውቧ የመገናኛ ቦታ፣ ያቺ ውብ የሆነችው የአገልጋዮች እግራቸውን የሚያሳርፉበት ስፍራ ኢዮጴ ወይም ያፎ። እንዲህ ነው እንግዲህ ከዚህ ይጀምራል ትልቁ ፈተና። አዎ ውብ ኑሮ ትፈልጋለህ። ውብ ስልጣን፣ ውብ ማዕረግ፣ ውብ መልክ። እንዲህ አይነት ኢዮጴዎች ከፊትህ ይቆማሉ። በእንደዚህ አይነት ኢዮጴዎች ውስጥ ደግሞ ብዙ ብዙ መኮብለል፣ ብዙ መሸሽ፣ ብዙ ማፈንገጥ፣ ብዙ የልብ እና የህሊና ውድመቶች ከውስጥ ይጀምራሉ። እግዚአብሔር ማስተዋልን ይስጠን። ዛሬ የአገልጋዮች ወደ ኢዮጴ መውረድ ብዙ መጎምጀት፣ ብዙ መብላት፣ ብዙ ማትረፍ፣ ብዙ መንጠቅ፣ ብዙ መቀማት፣ ብዙ የሆኑ የጥፋት መሰረቶች ላይ ወርደን መቆማችንን ለማገናዘብ ጊዜ አላገኘንም። ኢዮጴ ወይም ያፎ ዮናስ የወረደበት ምድር ነው። ወደ ኢዮጴ ወረደ ይላል። ወደ ውበት መሻገሪያ፣ ወደ ውበት መቆያ ወረደ ማለት ነው። የኑሮ ውበቶች፣ ብዙ አገልጋዮች በኑሮ ውበቶች ይማረካሉ። የኑሮ ውበቶች በዓለማዊ ጠባይ አንጻር በቀለም የተቀባቡ፣ ያሸበረቁ፣ እጅግ በጣም ያማሩ፣ መልካቸው የደመቀ፣ በእይታም ዘንድ አይነ ግብ የሆኑ ኑሮዎች ያስፈልጉናል። እርግጥም አዎ ያስፈልጉናል። ግን ከእግዚአብሔር ኮብልለን የምናገኛቸው ከሆነ አደጋው እጅግ በጣም ሰፊ ነው። ዛሬ ብዙዎች ይህንን ስላልተረዱት ውብ ኑሮዎች እየናፈቃቸውና እየጠማቸው ከእግዚአብሔር ኮብልለው ኢዮጴ ውስጥ ይገኛሉ። የውበት ኑሮዎች ውስጥ ተደብቀዋል። በዚህ ቦታ ላይ ሆኖ እውነትን መቀበል ወይም እውነትን መናገር በጣም አሰልቺና አደናጋሪ የሆነ መስሎ የሚታያቸው ጥቂቶች አይደሉም። ለምን የተደበቁበት የኑሮ ባህሪያቶች የእነርሱን መሰረታዊ ፍላጎት ለማሟላት በሚደረገው ሩጫ ውስጥ ብዙ አይነት መስዋዕትነትን ስለሚያስከፍላቸው ነው። ኢዮጴ ለዮናስ የምታስከፍለው ጠንካራና እጅግ በጣም ኃይለኛ ዋጋ ከፊት የሚጠብቀው ይሆናል። አገልጋዩ ከእግዚአብሔር ሲሸሽ የኑሮ ውበቶች ውስጥ ሲደበቅ ለእግዚአብሔር ቤት ቅድሚያ አይሰጥም፣ ወይም ለመንፈሳዊው አገልግሎት የሚሰጠው ትኩረት ከኢዮጴ ወይም ከመልክ ደም ግባት ጋር የተያያዙ ነገሮች ስላሉት ብዙ መጫን አይፈልግም። ብዙ እውነቶች ላይ ማተኮር አይፈልግም። ምክንያቱም ያለው የኑሮ ውበቶች ማርከውታል። ስለዚህ የእግዚአብሔር የሆነውን ነገር ላለመናገር፣ እውነተኛውን ነገር ላለማውጣት የወሰነ አገልጋይ ዮናስ ላንተ በቂ ትምህርት ይሰጥሃል። የኑሮ ውበቶች ለማሟላት በሚደረገው ግብግብ ውስጥ የሚመጡትን ሐሰቶች ከሃይማኖት ጋር ደባልቀህ ትመራባቸዋለህ። ከመንፈሳዊ ኃይል ጋራም ለማመቻቸትና ለማቀናጀት ጥረት ታደርጋለህ። በዚህ ጊዜ ክፋትን ለመቋቋም የምትችልበት ኃይል ስለሌለህ ስለ ክፋት ዝም ትላለህ። ዛሬ ስለ ብዙ ክፋቶች ዝም ብለን ስለሚድነው ሕዝብና በመንፈስ ስለተጎዳው የምንሰጠው ትኩረት አሉባሌና ተራ የሆኑ ነገሮች አድርገን ስለምንመለከት ዋናው አሁን ያለንበት ነገር በኢዮጴ ውስጥ በውበት ተደብቀናል። እግዚአብሔር ማስተዋል ይስጠን። በኑሮ ውበቶች ውስጥ ለሚመጡት ተንኮሎችና ግፎች እጅ ትሰጣለህ። ከዚህም የተነሳ በብዙ መንገድ ሕሊና በሚያውቀው እውነታዎች ላይ እንኳ ይሉኝታ ያጣ የሕሊና ወቀሳ የሌለበት ሕይወትና አኗኗር እንድትኖር ራስህን ታዘጋጃለህ። ምክንያቱም የኑሮ ውበቶች በአንተ ዘንድ ቅድሚያ የሚሰጣቸው ከእግዚአብሔር የመኮብለያ ሕጎች ናቸው። ውስጥህ መውረድህን ሳታውቀው ላይ እንደቆምክ አድርገህ ትመለከታለህ። ዮናስ በሚወርድበት ጊዜ ከአባቱ እውነት እና ከእግዚአብሔር ቃል አንጻር ሲታይ ትርጉሙን አሁን እዚህ አጥቷል። ለምን ያለው አሁን የውበት መንደር ውስጥ ነው። የኑሮ ውበቶች ውስጥ ነው አሁን ያለው። የሚታየው ነገር ሁሉ በስጋዊ ዓይን በእርሱ ዘንድ ከእግዚአብሔር የመኮብለያ እና በዛም ውስጥ ደስተኛ ሆነው የሚኖርበትን እድል ያገኘ የሚያስመስለው ያ የኢዮጴ የወረደበት መሻገሪያ የኢዮጴ ውብ የሆነ ስፍራ የኑሮ ውበቶቹ አድርጎ ለጊዜው አይቶታል። አንተ አገልጋይ በእውነት ኢዮጴ ውስጥ ነው ያለው። ወደ ኢዮጴ ነው የወረድከው። በዚህ ዘመን ያንተ ኢዮጴ የለም። እንደ ዮናስ አንተ የኮበለልክበት ቦታዎች የሉም። ኑሮህን የተዋበ ለማድረግ ብቻ በምታደርገው ጥረት ውስጥ ብዙ ሐሰቶች የሉም፣ ብዙ ውሸቶች የሉም፣ ብዙ የቃላት ቅባቶች የሉም፣ ብዙ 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 ድብብቆሽ የለም፣ ብዙ ሌብነት የለም፣ ብዙ መዳዮ ሰበራ የለም፣ ብዙ ማታለል የለም። እግዚአብሔር ስትለይ የኑሮ ውበቶች ከፊትህ የሚቆሙ ኢዮጴዎች ናቸው። ሌላው የስልጣን ኢዮጴ ወይም የስልጣን ያፎ፣ የስልጣን ያፎ ከፊትህ አለ። በመንፈሳዊ ሕይወት ውስጥ ትልቁ ድብብቆሽ በስልጣን ውስጥ ያሉ ውበቶችን ለመጠበቅ በሚደረግ ትግል ውስጥ የሚመጣውን የኃጢአትና የጥፋት ፍርድ አለማስተዋል ነው። ወደ ኢዮጴ የወረደው ዮናስ ከእግዚአብሔር መኮብለሉ ብቻ አልነበረም። በኢዮጴ ያለውን ውበት ተቀብሎ መውረድ መጀመሩ ነው።
ስለዚህ በስልጣን ውስጥ ያለ ኢዮጴ እጅግ በጣም ብዙ እውነቶችን እንድንረሳ፣ ብዙ መልካም ነገሮችን እንድንተው፣ ብዙ የእውነት አቅጣጫዎችን እንድንንቅ ያደርገናል። ይሄ የስልጣን ትልቅነት በብዙ ውበት ውስጥ አልፈን የማዕረግ እድገታችን በስጋውያን ደረጃ ይህ ቀረሽ እንዳይባል የምንታገለው ትግል ሌላውን በመጣል ነው። በክፋት የሚወድቀውን ሕዝብ ዮናስ አላየም። በክፋት የሚያልቀውን ትውልድ ዮናስ አልተመለከተም። ስለዚህ በዛች በውብ ኢዮጴ በኩል አልፎ ወደ ተርሴስ መሄድ አማራጭ የሌለው የራሱ ፕሮግራም ነው። አንድ አገልጋይ በዚህ በስልጣን ውስጥ አልፎ የውበት ኑሮን መጠበቅ በሚደረገው ፍልሚያ ውስጥ ራሱን አሳልፎ ይሰጣል። ስለዚህ በስልጣንም ውስጥ ስለ ውበት ትግል አለ፣ ስለ ስልጣንህ ትግል አለ፣ ስለ ማዕረግህ ትግል አለ። እዚህ ትግል ውስጥ ላለመሸነፍ የምታደርጋቸው ጥረቶች ብዙ የጥፋት እና የሐሰት ጎዳናዎችንም እንድትደበቅባቸው ክፉ ኃይል መንገድ ያዘጋጅልሃል። የምትላከውን ከእግዚአብሔር የምትላክበትን እውነት ለራስህ ስልጣን እና ማዕረግ በምታውለው ጊዜ በዚህ ወቅት የሚመጡትን ቀጣይ የትውልድ ጥፋቶች ላይ ትኩረት እንዳትሰጥ ያደርግሃል። የስልጣን የመደበቂያ ኃይል ለብዙ የግፍ ስራዎች የተመቻቸ ይሆናል። ይሄ ውበትን ለመጠበቅ በሚደረግ ትግል ውስጥ የሚመጣ የዮናስ ወደ ኢዮጴ መውረድ ለሕይወት አመልካች ይሆናል። ከዚህ በኋላ የመልክ ኢዮጴዎች ላይ ቁጭ ትላለህ። የምትጠብቀው ነገር አለ። እዚህ ላይ ሆነህ የመኮብለያውን መርከብ ትጠብቃለህ። የመሸሻው መርከብ እስኪመጣ ድረስ ኢዮጴ ላይ ትቆያለህ። ውበትህ ላይ ትቆያለህ። ውቦች ላይ ትቆያለህ። ቆንጆ ቆንጆ የምትላቸው ነገሮች ላይ ትቆያለህ። መልካም ነው የምትላቸውን ለኔ ይመቻሉ የምትለው ነገር ላይ ሁሉ ትቆያለህ። በዚህ ጊዜ የክፋት ትውልድ ከክፋት ጋር እየሮጠ ነው። የመቅሰፍትና የቁጣ ጊዜ ከፊት እየመጣ ነው። አንተ በመልክና በውበት በኢዮጴ ላይ ነው ያለኸው። ኧረ እግዚአብሔር ማስተዋልን ይቅረብ። አንተ መልእክተኛ በጌታ ቤት በክርስቶስ ስፍራና ቦታ በክርስቲያናዊ ሕይወት የምትኖሩ የእግዚአብሔር መልእክተኞች ለእናንተ የሆኑ ኢዮጴዎች ዛሬ ብዙ ናቸው። አኗኗር ውስጥ ያሉ ውበቶች ሁሉ መንፈሳዊ ኃይልና ክብር፣ ጸጋና ሞገስ ሰርቀውሃል። እጅግ በጣም ያማሩ ነገሮችን ዲያብሎስ ማሳየት ወቅታዊ የሆነ ስራዎቹ ናቸው። ለጌታም ያደረገው ይኸው ነው። ወደ ታላቅ ተራራ ወስዶ የዓለምን ክብርና የነገስታቱን የስልጣናቸውን ኃይል ሁሉ አሳየ ይላል። በሉቃስ ወንጌል ላይም በማቴዎስ ወንጌል ላይም የምናየው ይሄን እውነት ነው። ከዛ አሳያቸው። ይሄ ሁሉ እኔ የሰጠኋቸው ነው ብሎ በቅጽበት አሳየ። ግን ወድቀህ ብትሰግድልኝ እነዚህን ሁሉ እሰጥሃለሁ በማለት ሰጪነቱን በዓለም አሳይነቱን ሁሉ ለማረጋገጥ በክርስቶስ ፊት የቆመው ያ ክፉ መንፈስ ዛሬ በሐዋርያዊ አገልግሎት ላይ ለሚገኙ ሁሉ እና ለክርስቲያኖች እንዲህ አይነት የውበት ማሳያ ስፍራ ዲያብሎስ አለው። የመልክና የቁንጅና ስፍራ እንደ ኢዮጴ እና እንደ ዮናስ የመኮብለል ባህሪና ገጽታ ውስጥ የመመልከቻ ቦታ አለ። ኢዮጴን ዮናስ ተመለከተ። ከእግዚአብሔር ስትኮበልል ያንተን እንጂ የእግዚአብሔርን አታስብም። እዚህ ላይ ረጋ ብለን እናስተውል። እግዚአብሔር ማስተዋልን ለሁላችንም ያድለን። ሰማያዊ መንፈስና ጸጋ ይምራን።
ያንተን እንጂ የእግዚአብሔርን አታስብም። ስትኮበልል ልክ እንዲህ ነው። ትኩረትህ በፊት ለፊትህ ያለውን ውበት ወደ አንተ ሕይወት ውስጥ ማስገባት ነው። ወደ አንተ ሕይወት ውስጥ የገቡ ውበቶች እስከ ዛሬ ክፍለ ጊዜ ድረስ ከእግዚአብሔር ኮብልለህ በቆምክበት ቦታ ላይ ሕይወትህን ሲፋለሙት ይገኛሉ። ለዚህም ታላቅ እገዛ የሚያደርገው ያንተን እንጂ የእግዚአብሔርን አላስብም ስለምትል ነው። ዮናስ የእግዚአብሔርን አላሰበም፣ የራሱን ብቻ ነው ያሰበው። ውበት ይህን ያህል ይማርካል። የዓለም ገጽታ፣ የኑሮ፣ የስልጣንና የማዕረግ ይህን ያህል የሚፈትኑ ኃይሎች ናቸው። ግን አሁንም አስተውል፣ ያለህበት ቦታ ወረደ የሚል ነው። ወደ ኢዮጴ ወረደ። ስትወርድ ነው ውበት ያለው። እነዚህ ውበቶች ግን ያንተን መንገድ ለማጥፋት እና የክፋትን ኃይል ለማብዛት የክፋት ትውልድን ለመጨመር ነው። በደንብ እናገናዝብ። እስካሁን የኖርንባቸው ኑሮዎች፣ እስካሁን ያገለገልንባቸው አገልግሎቶች ምን ሊመስሉ እንደሚችሉ ለማየት የምንሞክርበት የእውነት መንገድ ነው። ይህ የእውነት መንገድ ዮናስ የወረደበትን ኢዮጴን ማግኘት ነው። እቺ የውበት ቦታ ገንዘብን ስታዩ ውብ ነው። አዎ፣ ቆነጃጅቶቹን ስትመለከታቸው ውቦች ናቸው። ከተማዎችን ስታይ ውብ ናቸው። አንተ በእነዚህ በኩል ማለፍ ትፈልጋለህ። ግን ከእግዚአብሔር ኮብልለህ የምታያቸው ሆኖ ከተገኘ በእውነት ያንተን እንጂ የእግዚአብሔርን ሐሳብ አላወቅም። ስለዚህ ከፊትህ የሚጠብቅህ ነገርን ዛሬ አታየውም። ዛሬ ሳንመለከተው ነገ ለምናየው ነገር ኃላፊነት የመውሰድን ኃይል ዛሬ እንረሳለን። አንተ አገልጋይ የነገውን ጊዜ ለዛሬ ተጫውተህበታልና በዛሬው ጨዋታ ውስጥ ያሉት ውበቶችህ ነገ የሚያስከትሉትንና የሚያስከፍሉትን ዋጋ ላንተ ምንም እንዳልሆነ አስበህ ሊሆን ይችላል። ስለዚህ ለውበት ቃላቶች፣ ለተዋቡ ድምጾች ብዙ ትዋሻለህ፣ ብዙ ታወራለህ፣ ብዙ ታማለህ፣ ብዙ ትቃወማለህ፣ ብዙ ታሳድዳለህ። ያንተ ኢዮጴ ግን እንዲህ የሚያደርግህ ነው፣ ወደ ታች ያወርድሃል። ቁጥር አንድ የመውረጃ መንገድ ኢዮጴ ናት። የአንድ አገልጋይ ወርዶ የሚገኝባቸው ስፍራዎች ልዩ የውበት ማዕከል የሚመስል ስፍራ በአንተ ኑሮ ውስጥ ብዙ ኢዮጴዎች አሉ። በአንተ አስተያየት ውስጥ ብዙ ሀሳቦች እና መቋጫ ያልተገኘላቸው ግን በውበት ውስጥ ተደብቀህ የምትወርድባቸው ቦታዎች ሰፊ ናቸው። ለሁላችንም እግዚአብሔር ማስተዋሉን ይስጠን። በዚህ በመውረድ ኢዮጴ ውስጥ ያሉ ነገሮችን ለማየት እንሞክር። ያንተን እንጂ የእግዚአብሔርን ሐሳብ እየተውከውና እየረሳኸው በምትመጣበት ጊዜ የሌላው ሰው ችግር፣ መከራ፣ ውድቀት፣ የክፋት መቅሰፍት አይታይህም። አንተ የተደበቅበት ውበት ብቻ ዓለምን የሚቆጣጠር እና ዓለምን ሁሉ የምታይበት ይመስልሃል። አሁን የምታየው እንዳንተ እንጂ እንደ እግዚአብሔር አይደለም። ስለዚህ ለአንተ አገልጋይ፣ ለእናንተ አገልጋዮች፣ እናንተ ለብዙዎቻችሁ የምታዩት እግዚአብሔር ዓይን ሳይሆን በኢዮጴ ስፍራ ላይ ባለው ውበት ነው። ኢዮጴ ያፎ ቆንጆ፣ ውብ፣ የሚያረካ እይታ የሚገኝበት ቦታ ነው። ግን ይህ ቦታ ያለው ከላይ አይደለም፣ ወርዶ ነው። በራስህ ሀሳብ በወረድኩ ቁጥር ያንተ ቆንጆዎችን ታገኛለህ። እግዚአብሔር በቤትህ፣ በኑሮህ፣ በስልጣንህ፣ በማዕረግህ፣ በስራ በኩል ወርደህ የቆምክበትን ቆንጆ የሚመስሉ ነገሮች እንዲያሳይህ እጸልይልሃለሁ። ኢዮጴ የመውረጃ ቦታ ናት። ኢዮጴ የማሽቆልቆሊያ ቦታ ናት። ኢዮጴ ከእግዚአብሔር የመሰወሪያ ቦታ የምትመስል ግን በአንተ ልብ ውስጥ መኮብለልን እንጂ ከእግዚአብሔር መሰወርህን ያላረጋገጥክ ሰው ነህ። አንተ አገልጋይ፣ ኢዮጴ ለአንተ እስካሁን ብርቅዬ የመሻገሪያ መንገድ ናት። ስለዚህ የሌላው ሰው ችግር አይገባህም። ብዙዎቹ በአሁኑ ጊዜ ከሚያቀርቡት የክስ ፋይሎች መካከል አብዛኛውን ክፍል የሚሸፍነው የሚገርም ነው። አንድ የክስ ደብዳቤ ወደዚህ መጥቷል። እንዲሁም ደግሞ በሚላኖ የክስ ደብዳቤ ወደዚህ መጥቷል። የምትከሰው አንተ አገልጋይ፣ ከሳሽ የሆንከው አገልጋይ፣ የሌላው ሰው ችግር አይታይም። ያንተ የሆነ የራስህ የሆነ ውበት አለህ። ያችውም የወረድክባት ኢዮጴ ናት። ስለዚህ ሌላውን እንዳታይ አድርገህ ራስህን ያስቀመጥክ የኢዮጴ አገልጋይ፣ የኢዮጴ ኮብላይ ከመሆኑ ጋር ተያይዞ ቀጣይ የሆኑ ነገሮች ሳይታዩህ በአንተ አስተሳሰብ ክፋትን ታግዛለህ። ዮናስ ክፋትን አግዟል። በክፋት ፊት ላለመቆም የሚያደርጋቸው ሽሽቶች ክፋት እንዲበረታ፣ ተንኮል እንዲበረታ፣ ግፍ እንዲበረታ፣ የአንዱ አንዱ ውድቀት እንዲጨምር፣ የጭካኔ ተግባሮች እያየሉ እንዲመጡ የሚያግዝ ነቢይ ከመሆኑም በላይ ለራሱም እንኳ በመሸሽ ላይ የተመሰረተ አኗኗር ለመኖር ውብ የሆኑ መሻገሪያ ቦታዎችን የመረጠ ነው። እኔም በመንፈስ የተደላደለ ስልጣን፣ የተደላደለ ማዕረግ፣ የተደላደለ ኃይል፣ የተደላደለ ኑሮ፣ የተደላደለ ወንበር፣ የተደላደለ ገንዘብ የምታገኝ የሚመስልህ አንተ አገልጋይ የሌላው ችግር አልታየህም። በነነዌ ምድር ላይ ያለው ውድቀት አልታየህም። በነነዌ ምድር ላይ ያለ ሞት አልታየህም። ነነዌ የባዕዳን ምድር መኖሪያ ናት። ትርጉሙ ይሄ ነው። የባዕዳን ምድር መኖሪያ የምታግዘው ለባዕዳን መንፈስ፣ ለባዕዳን የግፍ ስራ፣ ለባዕዳን ኃይላት ነው። የምታግዘው በባዕዳን ምድር ላይ ላለ የግፍ መንፈስ ነው። ክስ የትም አይደርስም፣ እርግጠኛ ነኝ። ግን ብዙ መቀባጠር፣ ብዙ መጻፍ፣ ብዙ መዋሸት፣ ብዙ ማደናገር፣ ብዙ ብዙ መለፍለፍ፣ ብዙ መዋተት በአንተ ፊት ያሉ ውበቶች ናቸው። ያለህበትን አስታውስ ኢዮጴ። አገልጋዩ ወደ ኢዮጴ ወረደ ይላል። ያማሩ ቃላቶች፣ ያማሩ ጽሑፎች ብታቀርብም ከመለኮታዊ ኃይል ምሪት ማምለጥ አትችልም። ስለዚህ በአንተ ኢዮጴ ውስጥ የሚደበቅ ብዙ ግፎች አሉ፣ ብዙ ጥመቶች አሉ፣ ብዙ ፍርስራሾች አሉ፣ ብዙ መለያየቶች አሉ፣ ብዙ መጨረሻ ላይ ብዙ መውደቆች እንደሚመጣ ለማስተዋል ጊዜም ስለሌለህ ሲመጣና ሲቀርብ ታየዋለህ። ምክንያቱም ከላይ የሚቆጣጠር ኃይል እንዳለ አትዘንጋ። ዮናስ ወደ ታች ሲወርድ ከላይ ያለው የሚያየው አልመሰለውም። የኢዮጴ ውበት ማርኮታል። የተላከው ወደ ባዕዳን ምድር ነው። የባዕዳን ምድር ሁል ጊዜ የባዕድ መንፈስ መኖሪያ ነው። ዛሬ በውጭው ዓለም ያለው የሀገሬ ሰውና የሀገሬ አገልጋይ በባዕዳን ምድር ኖረው ወርደው የክስ ፋይል ያገላብጣሉ፣ የክስ ጽሑፍ ይጽፋሉ። የወረደ ትውልድ ምልክት ነው። የምትኖርበት የባዕዳን ምድር በባዕዳን መንፈስ የወደቅክበት ሳያንስህ እንደገና እንደገና በእግዚአብሔር ፍቅርና ኃይል እኖራለሁ ባልክበት ቦታ ላይ ያንተ የሆኑ የክፉ ኃይል መግለጫ ጥበቦች ራሱን የቻለ የማደጊያ ምዕራፍ አድርገህ ልትመለከተው ትችላለህ። ከፊትህ ያለችው ኢዮጴ ያንተ መቆያ ናት። ብዙ ክርስቲያኖችና ሰባኪዎች የየራሳቸው ኢዮጴ አበጅተው የሌላውን ችግር ችላ ብለዋል። የባዕዳን መንፈስ ወረራን ችላ ብለዋል። የባዕዳን ኃይልን ነነዌን ችላ ብለዋል። ነነዌ የባዕድ መንፈስ መኖሪያ፣ የባዕድ መንፈስ መታገያ፣ የባዕድ መንፈስ የክፋት ኃይል መጨመሪያ ናት። ነነዌ እግዚአብሔር አይቷታል። ነነዌ ግን እኔ ነነዌን አላይም አላገልጋዩ። ዛሬ ብዙዎቻችን አናይም፣ ማየት አንፈልግም። ሌላው ለእግዚአብሔር የምህረት ታሪክ መግለጫ እንዳትሆን እምቢተኛ ትሆናለህ። የክብሩ መግለጫ እንድትሆን እግዚአብሔር ይፈልጋል። ዮናስ የክብሩ መግለጫ እንዲሆን እና እግዚአብሔር ታሪክ እንዲጀምርበት እድሉን አግኝቶ ነበረ። ስለዚህ በዚህ ጊዜና ሰዓት ዮናስ እምቢ አለ። የእግዚአብሔር ታሪክ አያስፈልገኝም አለ። ስለ ቅዱሳን እያወራህ የቅዱሳን ስራ ሲሰራ፣ ድውይ ሲፈወስ፣ የተጨነቀው ሲጽናና፣ በመናፍስት የተራቆተው በእግዚአብሔር የማዳን ጸጋ ሲለብስ አንተ ይህንን እንደ መዓት አድርገህ ታወራዋለህ። አየህ የተደበቅክበት ኢዮጴ፣ አየህ የወረድክበት አስተሳሰብ፣ አየህ የወረድክበት ሕሊና፣ አየህ የወረድክበትና የቆምክበት ቦታ እንዴት ነው? ያንተ ኢዮጴ መቼ ነው ከዚህ ስፍራ የምትወጣው? ብትወጣም እንኳ ዋጋ ከፍለህ ወደ ሌላ ስፍራ ትሄዳለህ። አይገባህማ። አንዴ ከወረድክ በኋላ ሌላውን መውረድ እየጨመርህ የምትመጣ አገልጋይ መሆንህን አትዘንጋ። አየህ፣ ክርስትናህ በዚህ አይነት መውረድ ውስጥ የተሸፈነ ነው። ውብ በሚመስሉ ነገሮች ውስጥ ተሸፍነሃል፣ ግን ውስጣዊ የሆነ የህይወት መራቆት ከፊትህ ይጠብቅሃል። በሌላ አቅጣጫ ክፋት እያጓራ ነው። ተንኮል፣ ጥፋት እያጓራ ነው። ለነዚህ ምንም አይነት ደንታ የሌለህ ፍጡር ሆነህ ለክፋትና ለተንኮሉ እድገት የበለጠ ተባባሪ መሆንህንም እንዳትዘነጋ እነግርሃለሁ። ያለህበት ቦታ ኢዮጴ ነው። እንደ ዮናስ ታምራለህ፣ ጾሙንም ሽረህ ትበላለህ፣ ተደብቀን ትወጣለህ፣ መልክህን ትጠብቃለህ፣ አለባበስህን ታሳምራለህ፣ ቁመናህን ታስተካክላለህ፣ የተዋቡ ቃሎችን መድረክ ላይ እንደ ልብ ታንጎዳጉዳቸዋለህ። ድምፅህ እንደ መብረቅ የሚጮህ ነው። ተመልካቾቻችንን ልባቸውን ለመሳል ትሮጣለህ። ጥሩ ቃላቶች ታወርድባቸዋለህ። የሚገርመው ግን ወርደህ የተቀመጥክ ስለሆነ የሰሙህ ይመስልሃል እንጂ አይሰሙህም። አየህ፣ ለእግዚአብሔር ታሪክ ስራ ለክብሩና ለጸጋው በቂ የሆነ ጊዜ የለህም፣ ኮብልለሃል። ብዙ ክርስቲያኖችና ሰባኪዎች የየራሳቸው ኢዮጴ አበጅተው የሌላውን ችግር ችላ ብለዋል። የባዕዳን መንፈስ ወረራን ችላ ብለዋል። የባዕዳን ኃይልን ነነዌን ችላ ብለዋል።
ነነዌ የባዕድ መንፈስ መኖሪያ፣ የባዕድ መንፈስ መታገያ፣ የባዕድ መንፈስ የክፋት ኃይል መጨመሪያ ናት። ነነዌ እግዚአብሔር አይቷታል። ነነዌ ግን እኔ ነነዌን አላይም አለ አገልጋዩ። ዛሬ ብዙዎቻችን አናይም፣ ማየት አንፈልግም። ሌላው በእግዚአብሔር የምህረት ታሪክ መግለጫ እንዳትሆን እምቢተኛ ትሆናለህ። የክብሩ መግለጫ እንድትሆን እግዚአብሔር ይፈልጋል። ዮናስ የክብሩ መግለጫ እንዲሆን እና እግዚአብሔር ታሪክ እንዲጀምርበት እድሉን አግኝቶ ነበረ። ስለዚህ በዚህ ጊዜና ሰዓት ዮናስ እምቢ አለ። የእግዚአብሔር ታሪክ አያስፈልገኝም አለ። ስለ ቅዱሳን እያወራ የቅዱሳን ስራ ሲሰራ፣ ድውይ ሲፈወስ፣ የተጨነቀው ሲጽናና፣ በመናፍስት የተራቆተው በእግዚአብሔር የማዳን ጸጋ ሲለብስ አንተ ይህንን እንደ መዓት አድርገህ ታወራዋለህ። አየህ የተደበቅክበት ኢዮጴ፣ አየህ የወረድክበት አስተሳሰብ፣ አየህ የወረድክበት ሕሊና፣ አየህ የወረድክበትና የቆምክበት ቦታ እንዴት ነው? ያንተ ኢዮጴ መቼ ነው ከዚህ ስፍራ የምትወጣው? ብትወጣም እንኳ ዋጋ ከፍለህ ወደ ሌላ ስፍራ ትሄዳለህ። አይገባህማ። አንዴ ከወረድክ በኋላ ሌላውን መውረድ እየጨመርህ የምትመጣ አገልጋይ መሆንህን አትዘንጋ። አየህ፣ ክርስትናህ በዚህ አይነት መውረድ ውስጥ የተሸፈነ ነው። ውብ በሚመስሉ ነገሮች ውስጥ ተሸፍነሃል፣ ግን ውስጣዊ የሆነ የህይወት መራቆት ከፊትህ ይጠብቅሃል። በሌላ አቅጣጫ ክፋት እያጓራ ነው። ተንኮል፣ ጥፋት እያጓራ ነው። ለነዚህ ምንም አይነት ደንታ የሌለህ ፍጡር ሆነህ ለክፋትና ለተንኮሉ እድገት የበለጠ ተባባሪ መሆንህንም እንዳትዘነጋ እነግርሃለሁ። ያለህበት ቦታ ኢዮጴ ነው። እንደ ዮናስ ታምራለህ፣ ጾሙንም ሽረህ ትበላለህ፣ ተደብቀን ትወጣለህ፣ መልክህን ትጠብቃለህ፣ አለባበስን ታሳምራለህ፣ ቁመናህን ታስተካክላለህ፣ የተዋቡ ቃሎችን መድረክ ላይ እንደ ልብ ታንጎዳጉዳቸዋለህ። ድምፅህ እንደ መብረቅ የሚጮህ ነው። ተመልካቾቻችንን ልባቸውን ለመሳል ትሮጣለህ። ጥሩ ጥሩ የተመረጡ ቃላቶች ታወርድባቸዋለህ። የሚገርመው ግን ወርደህ የተቀመጥክ ስለሆነ የሰሙህ ይመስልሃል እንጂ አይሰሙህም። አየህ፣ በእግዚአብሔር ታሪክ ስራ ለክብሩና ለጸጋው በቂ የሆነ ጊዜ የለህም። ኮብልለሃል። የኮበለለ ልብ አለ። ከቤተ ክርስቲያን፣ ከመንፈሳዊ ስፍራ፣ ከአባቶች መንፈሳዊ ታሪክ፣ ከእውነት የኮበለለ በፍቅረ ነዋይ የተያዘ የተስገበገበ ልብ አለ። መቋጫ የሌለው የሚያምር የሚመስል ኑሮ እርካታ ግን የሌለበት የጨላለመ ስፍራ ላይ ቆመሃል። ኧረ እግዚአብሔር ማስተዋሉን ይስጥህ አንተ የኢዮጴ አገልጋይ። ብዙ ክርስቲያኖች በኢዮጴ አገልግሎት ውስጥ ይገኛሉ። ብዙ ክርስቲያኖች ደግሞም በነነዌ ስፍራ በማዕዳን መንፈስ ጥላ ውስጥ ይገኛሉ። እዛ ውስጥ ላሉ ክፋቶች ራሳቸውን ሰጥተው አሜን ብለው ክፋት ኑሯቸው ሆኗል። መተቱ፣ አስማቱ፣ ሟርቱ፣ ግድያው፣ ክህደቱ፣ ፍርድ ማጉደሉ፣ መበደሉ፣ ፍትህ ማጣቱ፣ ስርቆቱ፣ ሙዳየ ምጽዋት ሰበራው፣ ቤተ መቅደስን መዝረፉ፣ ንዋየ ቅድሳትን መሸጡ፣ መለወጡ፣ እነዚህ በዘመናዊ የውበት መክበሪያ አይነት እድል ሆነዋል። ሙስናው፣ የርዕዮተ ዓለም ድቀቱ፣ እነዚህ ሁሉ የወረደ ትውልድ የኢዮጴ አይነት መግለጫዎች ናቸው። ግን የሚገኙት በነነዌ ስፍራ ላይ ነው። በባዕዳን ምድር፣ በባዕዳን እውቀት፣ በባዕዳን ጥበብ፣ በባዕዳን አስተሳሰብ እና በባዕዳን መንፈስ እጅ ውስጥ የሚገኝ ኃይል ነው። ይሄ ነው እንግዲህ። ሌላው መውረድ ስትጀምር ዋጋ ትከፍላለህ።
መውረድ ስትጀምር ትልቅ ዋጋ አለ። እዚህ መጽሐፉ የሚነግረን ወደ ተርሴስ የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። አሁን ደግሞ ወደ መርከብ በሩ ላይ ደርሶ ወረደ። ወደ መርከብ ወረደ። ከኢዮጴ ወደ መርከብ እንዲህ ነው መውረድ ስትጀምር። አንድ ጊዜ ወርደሃል። ሁለተኛውንም ስትወርድ እየሄድክ እየመሰለህ ነው፣ እያገለገልክ እየመሰለህ ነው፣ እየኖርክ እየመሰለህ ነው፣ እየተዋብክ እየመሰለህ ነው። ያንተ የሆነው ነው አሁን ጊዜው። ግን በወረድክ ቁጥር ዋጋ እየከፈልክ እንደሆነ አትርሳ። በይተን ሰካራ በየሬድ አል አኦንያ ይላል በዕብራይስጡ። በይተን ሰካራ ማለት ገንዘብ ሰጥቶ በየሬድ አል ኦንያ ወደ መርከብ ወረደ። አየህ፣ ያንተ መርከብ ታበጃለህ፣ ያንተ መርከብ ቦታ ትገዛለህ። ደግሞም መርከቡ ላይ አይደለም የምትቀመጠው፣ ወደ መርከቡ ትወርዳለህ። ከላይ አይደለም የምትሆነው፣ ወርደህ ስትገባ ትወርዳለህ። መግባት የሚለው ቃል መውረድ ነው። ገንዘብ ከፍለሃል፣ ዋጋ አለ። የደከምክበት የሮጥክበት እንደ ትምክህት ከፊትህ ይቆማል። እንግዲህ ወደ ኢዮጴ ወረደ፣ ሁለተኛ መውረድ ወደ መርከብ ወረደ፣ ሶስተኛ መውረድ ወደ ውስጠኛው መርከብ መውረድ የሚጠበቅብሃል። ወደ ውስጠኛው መርከብ ከመውረድ በፊት የመግቢያው በር ላይ ትወርዳለህ። እንግዲህ ከኢዮጴ ልትለይ ነው። ከውቢቱ ስፍራ፣ ከመልካሚቱ ስፍራ፣ ከመልካሚቱ ኑሮ አሁን እንደገና ወርደህ ስትሄድ ከኪስህ የምትከፍለውን ነገር አስታውስ። እየከፈልክ የኖርካቸው ኑሮዎች ብዙ ናቸው። የአንተ የሆኑ መርከቦችን ለማግኘት መክፈል አለብህ። እኔም ክፈል ተብያለሁ እኮ። የኔ የሆነውን ቦታ፣ የኔ የሆነውን ስፍራ፣ የኔ የሆነውን ነገር ከሰው ለመቀበል ክፈል ተብያለሁ። እዚህ ዋጋ ከፍሏል። ምን ያህል ገንዘብ እንደከፈለ መጽሐፍ ቅዱስ ባይነግረንም ከዮናስ ኪስ ገንዘብ ወጥቷል። ይሄ ገንዘብ እጅግ በጣም በርካታ ገንዘብ ይሁን አናሳ ገንዘብ ይሁን፣ ሆኖም ግን የመርከቢቱን ስፍራ ለመያዝ
1 minutes left on this call.
አይነት ችግር ነው። አንደኛው አይነት ወጥመድ ነው። ግን እስካሁን ድረስ በተዋበ መርከብ ላይ እንድትሸጋገር እድሉን አግኝተሃል። የየራስህ የሆነ መርከብ አሁን አበጅተሃል። አገልጋይ የራሱ የሆነ መርከብ በገንዘብ ገዝቷል፣ ግን ወርዷል። ኢዮጴን ለቀህ ስትሄድ እጅግ በሚያማልል ውበቷ ያወረደችህ ኢዮጴ ከአንተ ኋላ ትቀራለች። ወደ ኋላ ትተዋታለህ ኢዮጴን። አሁን ወደፊት የሚጠብቅህ ተርሴስ ነው። ተርሴስ ተለዋዋጭ ድንጋይ ያለባት ቦታ ናት። ዓይንህ ወደ አሸቅቦ ከማየቱ በፊት ወደ ታች የሚከናወኑ ብዙ ተግባሮች አሉ። እነዚህ ተግባሮች አንተ ሳታውቃቸው የሚመጡ ሲሆኑ አንተ የምታውቃቸው ነገር ልነግርህ የዛሬውን ኢዮጴ ተዘጋጅቻለሁ። የዛሬው ኢዮጴ እጅግ በጣም በሚገርም ሁኔታ ወደ መርከብ የሚወስደውን መንገድ እንድትመለከት የሚጋብዝህ የገንዘብ ዋጋ ከፊትህ ቆሟል። እሺ፣ ከኪስህ የሚወጣው ገንዘብ ያንተን ማንነት መደበቂያ ነው። ዛሬ ብዙዎች ማንነታቸውን በገንዘብ ደብቀውታል፣ በሀብት ደብቀውታል፣ በጊዜያዊ ፍላጎት ደብቀውታል። በመንፈሳዊ ሕይወት ለሚመጡ እይታዎች ሁሉ ቦታ አልሰጡም። ቦታ አለመስጠትም በራሱ ሌላ መሰረታዊ የሆነ የሕይወት ጉዳት ነው። ስለዚህ ወደ መርከብ ውስጠኛው ክፍል ሁለት ጊዜ መውረድ ቀጣይ የሆኑ መሰረታዊ ትምህርቶችን ከዮናስ እንድንማር ይጋብዘናል። መውረድ ስትጀምር አንተ አትሸከምም፣ የሚሸከምህ ትወዳለህ። ገንዘብ ከፍለሃል። ስለዚህ አንተም የማትሸከመው ነገር ነው የተሸከመህ። መርከብ መሸከም ድርሻው ነው። ስለዚህ የሚሸከምህን ወድሃል። የኢዮጴ መርከብ ወደ ተርሴስ የሚወስደውን የባህር ጉዞ ለመጓዝ ተሸካሚ ያስፈልግሃል። ሌላውን እንዲሸከምህ ትፈልጋለህ። መውረድ ስትጀምር ሸክም ትጠላለህ። የሚሸከምህን ነው የምትወደው። መርከቢቱ ዮናስን ተሸክማለች እንጂ አሁን ዮናስ የሌላውን ሸክም፣ የነነዌን ሸክም፣ የነነዌን ጉዳት የሚመለከት እድል ስለሌለው የዛ ሸክም ለራሱ ምንም አይደለም። ስለዚህ የሚሸከመውን ነው የሚወደው። ዛሬ ብዙ አገልጋዮች በእግዚአብሔር ቤት ትከሻ ላይ ወድቀዋል። ስለዚህ የቤተ ክርስቲያንን እና የክርስቲያኑን ችግር መሸከም አይፈልጉም። እነርሱ ግን እንዲሸከማቸው ይፈልጋሉ። እንደ መርከቢቱና እንደ ዮናስ ማለት ነው። ስለዚህ ሸክምን በሌላው ላይ ስለጣልህ ሐሳብህ ሁሉ በቀጣዩ መንገድ በራስህ እቅድ ውስጥ የሚወሰን ይሆናል። እንዲህ አይነት አካሄዶች በአኗኗርህና በጊዜህ ላይ ሊያመጣ የሚችለው ነገር ግምት ውስጥ አለማስገባት ትልቁ ትልቁ አለማስተዋል ችግር ነው። ስለዚህ ሌላው በተሸከመ ቦታ ላይ በከፈልከው ዋጋ ትዝናናለህ። ዛሬ እንደዚህ ሆኗል። ማዕረግ ለማግኘት መክፈል፣ ስልጣን ለማግኘት መክፈል፣ ወንበር ለማግኘት መክፈል፣ ልክ እንደ ዮናስ ቦታ ለማግኘት መክፈል፣ ገንዘብ ለማግኘት መክፈል፣ የተሻለ ደሞዝ ለመክፈል መክፈል። አቤት አቤት አቤት! በዓለማዊውም በመንፈሳዊውም መክፈል አማራጭ የሌለው የእድገት ማምጫ መንገድ ነው። እግዚአብሔር ስትኮበልል መክፈል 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 መክፈል፣ ከዛ ሌላው ይሸከምሃል። እንደዚህ ነው። እየከፈልክ ተሸካሚዎች ታበዛለህ። እየከፈልክ አንተ በሚሸከሙህ ላይ ትኖራለህ። ይኸው ዮናስ ከፈለ እኮ በመርከቡ ወደፊት ወደ ብልጭልጭቱ የድንጋይ ስፍራ ወደ ተርሴስ ለመድረስ ከእግዚአብሔር ሸሽቶ ወደ ማዕድን ምድር ለመግባት ወደ ወርቃማ ስፍራ ላይ ለመቆየት እዚህ ጋር ትከፍላለህ። ዮናስ ከፍሏል። ቅድም እንዳልኩ እኔም ክፈል ተብያለሁ። መክፈል ግዴታ ነው። ከሸሸህ መክፈል ይሄው ነው፣ ግድ ነው፣ አማራጭ ነው። ስለዚህ በሌላው ሸክም ሆነህ መኖርን ምርጫ ታደርጋለህ። ዛሬ በታሪክ ላይ ሸክም፣ በመንፈሳዊ ሕይወት ላይ ሸክም፣ በእምነት ላይ ሸክም፣ በአጠቃላይ እኛ ዓለም ምንም አይነት ውጣ ውረድ ተዝናንተን መኖር እንፈልጋለን። ዮናስ ከእግዚአብሔር ሲሸሽ ተዝናንቶ መኖርን የሕይወቱ ምርጫ አድርጎታል። የዮናስ የሕይወት ምርጫ የዘመኑን እና የጊዜውን ኃይል ለመለየት በማያስችለው አስተሳሰብ ውስጥ ዋጋ ከፍሏልና በዋጋው የተመካ ተሸካሚን ያበጀ ኃያል ብርቱ ለጊዜው ምንም ነገሮች ሁሉ መስለው የማይታዩት ጉልበተኛ ባለ ሀብት ነው። መንፈሳዊ አገልግሎት ውስጥ እነዚህ ፋይዳዎች ከእግዚአብሔር ስትርቅ የሚመጡ ናቸው። ስለዚህ ብዙ ዋጋ ከፍለህ ነው ወደ ውጭ የሄድከው፣ ብዙ ዋጋ ከፍለህ ነው ወንበር ያዝከው፣ ብዙ ዋጋ ከፍለህ ነው ስልጣን ላይ ያለው፣ ብዙ ዋጋ ከፍለህ ነው። ስለዚህ አሁን ሌላው ይሸከምሃል እንጂ አንተ መሸከምን አትፈልግም፣ አትወድም። ከሸክምም ሸሽተሃል። ወደሚሸከምህ ነው የምትሮጠው እንጂ አንተ ወደምትሸከማቸው አይ ምንህም አይደለም። የድሃው ችግር መሸከም አትፈልግም። ውስጡን ብሶቱን መስማት አትፈልግም። እምባውን ማየት አትፈልግም። ለቅሶውን ማየት አትፈልግም። ትሸሻለህ። ከነዚህ ሁሉ የምትደበቅበትን መርከብ ዋጋ ከፍለህ አግኝተሃል። በፊት የኖርክባቸው ብልጭልጭ የውበት የኢዮጴ መንገዶች ያንተ የኑሮ ክፍል ዋነኛው ቦታ ሆነዋል። ስለዚህ አሁን የሚታይህ ዋጋ ከፍለህ ተርሴስ ነው፣ የማዕድኑ ስፍራ፣ የውበቱ ስፍራ። ግን አስበው፣ ያ ህይወት የለውም። ተርሴስ የድንጋይ ቦታ ነው። ተርሴስ የድንጋይ መኖሪያ ነው። ተርሴስ ተለዋዋጭ መልክ ያላቸው ድንጋዮች የበዙበት ነው። ስለዚህ ያንተንም ባህሪ ልክ እንደ ድንጋዩ ያለዋውጠዋል። ስለዚህ ተርሴስ ከፊትህ ሲታይህ ሌላው እንዲሸከምህ እንጂ አንተ መሸከምን አትፈልግም። ሌላው በተሸከመህ ላይ ሆነህ ትዝናናለህ። እዛ ላይ መዝናናት አለ። ውስጠኛው መርከብ ውስጥ ወርደህ ትዝናናለህ። የሚበላ አለ፣ የሚጠጣ አለ፣ የሚታይ አለ። ከዛ በኋላ ሕሊናህንም ትተህ ጨፍነህ የምተኛበትን ቦታ አለ። ስለዚህ ዞሮ ዞሮ አሁን በውስጠኛው ክፍል ስላለህ ውጭው አይታይህም፣ የውስጡም አይታይህም። ግን የምታይ ይመስልህና የምታየው ነገሮች በሙሉ በሙሉ ለአንተ የሚያዝናኑ የሚመስሉት ሁሉ በእውነት ውስጥህን የሚያውኩ፣ ሰላምን የሚከለክሉ፣ ለትውልድ ጠንቅ የሆኑ ነገሮች ሁሉ ከአንተ ሕይወት ጋር በውስጠኛው ክፍል አብረው ተሰዷል። ይህንን ለማስተዋል ጊዜ ካጣህ እኔ በዮናስ በኩል እነግርሃለሁ። ሌላው በተሸከመህ ትዝናናለህ። ሌላው ደክሞ ባመጣው፣ ሌላው ሮጦ ባመጣው፣ በአስራቱ፣ በስዕለቱ ከ110 ከ120 ባለው ትዝናናለህ። የሌላው ክፍያ ላንተ ምንም አይደለም። ስለዚህ ሌላው ስለተሸከመህ የተሸከመህ ኃይል ነገ ምን ሊሆን እንደሚችል ግንዛቤው የለህም። ስለዚህ አንተ ክርስቲያን አየህ፣ ሌላው በተሸከመው ትዝናናለህ። ሌላው ሲሸከምህ የነገው አይታይህም። ስለ ነገው አታስብም። ዛሬ ብዙ አገልጋዮች ስለ ነገው የሚመጣባቸው ክፍያ እና የእግዚአብሔር ፍርድ ብዙም ቦታ የላቸውም። ምክንያቱም የተሸከማቸው ሌላ ስለሆነ አይታያቸውም። የሚታያቸው የዛሬው ብቻ ነው። የዛሬው ደስታ፣ የዛሬው እርካታ ብቻ ነው። የዛሬው የነሱ ሰላም፣ የዛሬው ማግኘት፣ የዛሬው መክበር፣ የዛሬው ትልቅነት ብቻ ይታያቸዋል እንጂ የኮበለሉበት ሕይወትና የወረዱበት ሁኔታና እድል ተስፋና ራዕይ ከፊታቸው አይታያቸውም። ስለዚህ ትልቅ ውድቀት ከፊት ሊመጣ እንደሚችል ለማገናዘብ ጊዜ የለህም። ምክንያቱም ስለ ነገው አታስብም። ስለ ነገው ቤተክርስቲያን፣ ስለ ነገው ክርስቲያኖች፣ ስለ ነገው ትውልድ ዛሬ ጊዜ የለህም። ሌላው በተሸከመበት ቦታ ላይ አንተ መሳቅ፣ መደሰት፣ ማንቀላፋትና መተኛት ትፈልጋለህ። ይሄ እጅግ በጣም በዮናስ ሕይወት ውስጥ የምንማረው ታላቅ የሆነ እውነት ነው። ክርስቲያናዊ ባህሪያችን ውስጥ ሌላው በተሸከመው ዛሬ የኖርንባቸው ኑሮዎች ሁሉ ድንገት የመጡ ሳይሆን ቀስ በቀስ እንኳ በሕይወታችን ደርሰውብን ያሉ ነገሮች ሁሉ ምን እንደሆኑ ሳንረዳ አሁን ያለንበት ቅጽበታዊ ገጽታ ብዙ በወደመበት ቦታ ላይ መቆማችንን ለማየት የምንችልበት አጋጣሚ እና የምናመርበት የምናለቅስበት ነገር ከዚህ አንጻር ተጉዞ የመጣ ነው። በሌላው ላይ ሸክማችንን ስለጣልን የነገው አልታይ ብሎን ሐሰተኞች፣ ውሸተኞች፣ ግፈኞች፣ መሰሪዎች፣ ተንኮለኞች፣ መተተኞችና አስማተኞች ትውልድ እና የክፉ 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 መናፍስት ወጀብ ውስጥ እንገኛለን። ይሄ የነገው አልታይ ያለው በሌላው መሸከም የሚዝናና አገልጋይ ውጤት ነው። ስለዚህ ትዝናናለህ፣ ትበላለህ፣ ትጠጣለህ፣ ምን ቅጡ ምኑም አይቀርም ምንም። ስለዚህ ከዚህ በኋላ አንድ ነገር ይጠበቅብሃል። ወርደህ ትተኛለህ። ከእግዚአብሔር ስትለይ እንቅልፍ ይጣፍጥሃል። ይሄ በጣም አደገኛ የሆነ መንገድ ነው። የኢዮጴ ውበት እስካሁን በልብ ውስጥ እንደተተከለች እንደሆነ አትርሳ። ግን ወርደህ የግድ ታንቀላፋለህ። በዚህ ጊዜ ያለው እንቅልፍ በጣም ይጣፍጣል። የወረደ ትውልድ፣ የወረደ ሕይወት፣ የወረደ ኑሮ እንቅልፉ እጅግ በጣም ጣፋጭ በመሆን ያገለግላል። እንቅልፉ የሚጣፍጠው አገልጋይ ቀጣይ የሆኑ ነገሮች ላይ የማየት እድል የለውም። ከወረድክ በኋላ ያሉትን ጣፋጭ ነገሮች ማስተናገድ ከኢዮጴ የተነሳበት ውበት ነው። በዚህ መካከል ግን እግዚአብሔር አብሮህ አለው የሚለውን ነገር ማንሳት ግድ ይላል። እግዚአብሔር ካንተ ጋር መኖሩን የምታውቀው አሁን አይደለም። እግዚአብሔር እንደተከተለህ የምታውቀው አሁን አይገባህም። አሁን ጣፋጭ እንቅልፍ ላይ ነው ያለው። ተምረሃል፣ አውቀሃል፣ ፈላስፋ ሆነሃል፣ የርዕዮተ ዓለም መሪ ሆነሃል፣ በማዕረግም አድግሃል፣ በመንፈሳዊም ስፍራ አለቃ ነህ፣ የቤተ ክርስቲያን አስተዳዳሪ ነህ፣ የቤተ ክርስቲያን አባት ነህ፣ የቤተ ክርስቲያን ትልቅ ሰው ነህ። ግን የሚገርመው እንቅልፉ በጣም ጣፋጭ በሆነ መንገድ ውስጥ ትገኛለህ። እንቅልፉ ይጣፍጥሃል። ወርድሃላ ወርድሃል። የወረድክባቸው ውበቶች ከፊትህ ተደቅነው ዋጋ ከፍለህም ቦታ ይዘሃል። ችግር የለም። በዚህ ጊዜ እንቅልፉ ይጣፍጥሃል። ስትወርድ ከፈልክበት ዋጋን ነው የምትመካው እንጂ የእግዚአብሔር ስጦታን የእግዚአብሔር ክብርና ጸጋ በዚህ ጊዜ አይታዩህም። በአንድ በኩል የክፋት ልጆች ኡኡ ይላሉ። እንባቸውን የሚያፈሱ ክፋት መሯቸው፣ የሞት ሽታ ጎድቷቸው፣ የተንኮልና የዲያብሎስ አሰራር ሕይወታቸውን ተቆራኝቶ የእንባ ለቅሶ እንቅልፍ አጥተው የሚጮሁ አሉ። እነዚህ ኡኡ ይላሉ። አንተ ግን እዚህ እንቅልፉ ይጣፍጥሃል። ዮናስ እንቅልፉ ይጣፍጠዋል። አሁን ወርዶ ተኝቷል። በወረድክበት ጉዞ ውስጥ ያሉ ጣፋጭ ነገሮችን ማስተናገድ የሕይወት ምርጫ ነው። ወርደህ በምትታይበት ጊዜ፣ ወርደህ በምትተኛበት ጊዜ የውስጡም የውጭውም አይታይህም። ጭፍን ሕይወት፣ ጭፍን ዓይን፣ ጭፍን አስተሳሰብ፣ ጭፍን ጠባይ፣ ጭፍን እውቀት ካንተ ባህሪ ውስጥ በቅድሚያ የሚያዙ የማንቀላፊያ የደስታ ምንጮች ናቸው። ከእግዚአብሔር ስትለይ እንቅልፉ ይጣፍጣል። አየህ፣ የጸሎት ጊዜ የለህም፣ የማምለኪያ ጊዜ የለህም። በእውቀትህም ተመክተሃል፣ ታብያሃል፣ ከኔ የበለጠ አዋቂ የለም ብለሃል። ብዙ ብዙ የእውቀት የቃላት ንቁጦች አሉ። ከውስጥም ከውጭም ሲወጡ እነዚህ ሀሳቦች ከአንተ ውስጥ በሚገለጡበት ጊዜ በመንፈስ ቅዱስ ፍቅር አይደለም፣ በትዕቢትና በትልቅነት ጉርምስና ነው፣ በትልቅነት ጉልበት ነው፣ በስልጣን ኃይል ጭምር ነው። ከዚህ ከገንዘብ ጋር የተያያዘው አኗኗርህ ጣፋጭ እንቅልፍ ከመስጠቱ ባሻገር ለሌላው እንቅልፍም አትመኝም። መንቃት የሚለው ነገር ላይ ትኩረት አትሰጥም። የኛ ሲዲ ምን እንደሚል ተመልከት። ንቁ ነው የሚለው። ንቁ። እዚህ ጋር ግን አንተ አገልጋዩ እንደ ዮናስ ታንቀላፋለህ። ዮናስ ያንተ ሕይወት አንዱ መግለጫ ነው። እግዚአብሔር ስትለይ እንቅልፍ ይጣፍጣል፣ እንጀራው ይጣፍጣል፣ ብሩ ይጣፍጣል፣ ገንዘቡ ይጣፍጣል፣ ዶላሩ ዩሮ ይጣፍጣል። የበለጠ ግን እንድትዝናናና እንድታንቀላፋ በቂ ጊዜ ይሰጥሃል። ግን አስተውል፣ ወርደህ ስትተኛ የውስጡም የውጩም አይታየህም። ሌላው ከዚህ ጎን ሌሎቹ ሳይተኙ አንተ ተኝተሃል። እግዚአብሔር ማስተዋሉን ይስጠን። እዚህ ጋር ረጋ ብለን ለማሰብ እድሉን እንድናገኝ አምላካችን ይርዳን። ሌላው አልተኛም፣ አንተ ተኝተሃል። ከእግዚአብሔር ስትኮበልል አየህ፣ ሌላው ሳይተኛ አንተ ትተኛለህ። አየህ፣ አክራሪው አልተኛም፣ ፈንጅ የሚያፈነዳው አልተኛም፣ የሚተኩስብህ፣ የሚያርድህ፣ የሚገልህ አልተኛም። አንተ ተኝተህ ግን በሚድነው ሕዝብና በታመመው ሕዝብ ታሾፋለህ። አንተ አገልጋይ፣ አንተ የኛ ዮናስ፣ አንተ የኛ ኢዮጴ፣ አንተ የኛ መርከብ፣ አንተ የኛ ገንዘብ ከፋይ፣ አንተ በእንቅልፍ ሕይወት ውስጥ ጣፋጭ ጊዜን የምትጠብቅ፣ ዓይንህን ጨፍነህ የምታንቀላፋ፣ ሌላው ሳይተኛ አንተ ተኝተሃል። ዲያብሎስ አልተኛም፣ አጋንንት አልተኛም፣ ቡዳው አልተኛም፣ መተተኛው አልተኛም፣ ሟርተኛው አልተኛም፣ ሌሊት አጋንንት የሚጎትተው አልተኛም፣ አስማተኛው አልተኛም። አንተ ተኝተሃል። ክርስቲያኑ በመናፍስት እንዳይተኛ ስቃውን ያህል ቀን አይተኛም፣ ሌሊት አይተኛም፣ ይሮጣል። ኑሮ አልሟላ ብሎት ይሮጣል። አንተ ግን ገንዘብ ከፍለህ ገንዘብ እያገኘህ ተኝተሃል። እየሰረቅህ ተኝተሃል፣ እየዋሸህ ተኝተሃል። እግዚአብሔር መንፈሳዊ ቃል በረከትና ተስፋ እየወጣህ ተኝተሃል። አየህ፣ በዚህ ጊዜ የውስጡም የውጭውም አይታይህም። የውስጥ ችግር አይታይህም፣ የውጭውም አይታይህም፣ ወጀቡ አይታይህም፣ ውድመቱ አይታይህም፣ የጥፋት ነፋሱ አይታይህም፣ ማዕበሉ አይታይህም። ስለዚህ ጭፍን ህይወት፣ ጭፍን እውቀት፣ ጭፍን ጠባይ፣ ጭፍን ባህሪ አለ። አንተ የኛም ዮናስ፣ በየሀገሩ ያለው ዮናስ፣ በየክርስቲያን ውስጥ ያለው ዮናስ፣ እግዚአብሔር መልእክተኛ ነኝ የምትለው ዮናስ፣ እግዚአብሔር ልክ ወደ ዮናስ፣ አንተ እርግቡ ተኝተሃል። ከእውነት የተገኘህ ከእውነት የተወለድህ ግን እውነትን የማትፈልግ ከእውነት የማትኖር አማታይ አሚታይ ወይም አማቴ የሚለው እውነት ነው። እንግዲህ ከዚህ እውነት የመጣው እርግብ ተኝቷል። አንተም እንደዛው ይህንን መንገድ ተከትለሃል። እግዚአብሔር ማስተዋሉ ይስጠን። ለመኮብለል በቂ ገንዘብ አለ። የሚገርመው ደግሞ ይሄ ሌላው ትልቁ ችግር ነው። ለመኮብለል ያለን በቂ ገንዘብ ከእግዚአብሔር ለመሸሽ የእንቅልፍ ቦታን ለመግዛት ታች ወርዶ ለመኖር በቂ ገንዘብ አለ። አየህ፣ የደከምክበት የሮጥክበት ገንዘብ ለአንተ ማንቀላፊያ እንጂ መንቂያ እንዳልሆነ ደግሞ አስተውል። ከፊት የሚመጡትን ነገሮች እንዳስታውስ ዘግቶ የያዘህ የመኮብለያ ገንዘብ ነው።
ይህ መኮብለያ ገንዘብ ብዙ እውነቶችን እንድትሸሽ ደግፎሃል። እግዚአብሔር የሆነውን ኃይልና ቃል፣ በረከትና ተስፋ፣ ታሪክና እውነት፣ የቅዱሳን መንፈስና ጸጋን ርቀህ እንድትሄድ በከፍተኛ ሁኔታ አስተዋጽኦ ያደረገልህ የኪስህ፣ የቦርሳህ፣ የባንክ ገንዘብ ነው። አለኝ ብለህ ተኝተሃል። ተምሬያለሁ ብለህ ተኝተሃል። ደሞዝ አለኝ፣ ማዕረግ አለኝ፣ ስልጣን አለኝ ብለህ ተኝተሃል። ስለዚህ ለመኮብለል በቂ ገንዘብ አለህ። ሀብታም ነህ፣ ቱጃር ነህ። እዚህ ይከፈልሃል። ስለዚህ በዚህ ሂደት ውስጥ ኢኮኖሚስት ነህ፣ ሳይንቲስት ነህ፣ ሁሉም ነህ፣ መንፈሳዊ ነህ፣ ብርቱ ነህ። ግን በኮበለልክበት ገንዘብ ውስጥ ራስህን ደብቀዋል። ለመኮብለል በቂ ገንዘብ አለ። ለመጠጣት፣ ለመስከር፣ ለመብላት፣ ለመዋጥ፣ ዓይነ ልቦናን ለማሳወር፣ የሚታዩትን ላለማየት እንድትችል አድርጎ የመቀረጽህ ባህሪያት ከዚህ ውስጥ የመነጨ ነው። ለመኮብለል በቂ ገንዘብ አለ። ወርደህ ስትተኛ ሌላው ደግሞ ይመቻል፣ ይመቻል፣ በጣም ይመቻል። የገዛኸው ቦታ መኝታ ጥሩ ማንቀላፊያ ነው፣ ይመቻል። ለሰውነት በደንብ ለጤና ይመስልሃል፣ እንደዚህ ይመችሃል። ስፖርት ለጤንነት ብለህ ዝጡ ዝጡ ትል የለ። ስለዚህ ይመቻል። እንዲህ አይነት ነገር ወርዶ ለመተኛት ደክሞሃል። የደከምክበትን ነገር ግን ዋጋ የከፈልከው በራስህ ምኞት ብቻ ስለሆነ የራስህን ምኞት በማገልገል ደክመሃል። በሌላ አቅጣጫ ደግሞ የምቾቱ ምርጫ ወርዶ በመተኛት ውስጥ እልህ አስጨራሽ ነው። ስለዚህ ይመቻል። ዋጋ ስለከፈልክ አሁን በዚህ ቦታ ላይ ትልቅ ነህ። ብር ስላለህ ትልቅ ነህ። ይህን ትልቅነት ያመጣልህ ገንዘብ ግን ወደፊትም ወደኋላም እንዳታይ ቢያደርግህም እንኳ የወረድክበት ኢዮጴ በአንተ ፊት በመኝታ ፊት ለፊት ውበቶች አሉ። በዚህ ውስጥ ካለው ውበት አንዱ ዋጋ ከፍለህ የውስጠኛውን መርከብ ወርደህበት የተኛህበት ቦታ ላይ አንተ ለዛ ቦታ ትልቅ ነህ። በያዛችሁት ቦታ ትልቆች ናችሁ። ስለዚህ በዚህ ትልቅነታችሁ ውስጥ ብዙ የሚደበቁ ግፎችን ለመፈጸም ብዙ ነገሮችን ትሮጣላችሁ። ግን ተመልከት፣ ገና አለ፣ ወደፊት የሚጠብቅህ ነገር አለ። እግዚአብሔር ማስተዋሉን ይስጥህ። ዋጋ የከፈልክበት ቦታ ላይ ትልቅ ነህ። ደንበኛ ትልቅ ነው ይላል ውጭ ሀገር። የአንድ የንግድ ቦታ ላይ ሲሄድ ደንበኛ ታላቅ ነው ይላል። ብር እስክትሰጥ ድረስ ትልቅ ነህ። ብር ከከፈልክ በኋላ ግን እንደገና ስትከፍል ነው ትልቅ የምትሆነው። እየከፈልክ ትልቅነትን ትጠብቃለህ። አዎ አንዳንድ ሰዎች ይመክሩኛል፣ እንደዚህ ከምትሰደድ እንደዚህ ከምትንከራተት ትልቅ ዋጋ ክፈል ትልቅ ትሆናለህ ይሉኛል። አዎ በእርግጥም ትልቅ ዋጋ ተጠይቄያለሁ። እስጢፋኖስ በነበርኩበት ክፍለ ጊዜ ጠያቂዎቼ ዛሬ ከኔ በታች ናቸው። ትልቅ ዋጋ ጠይቀውኛል። ለማስተካከል እዛ ቦታ ላይ ቋሚ ሰው ለመሆን ብዙ ዋጋ ተጠይቄያለሁ። አየህ፣ ስትከፍል ትልቅ ነህ። በዚህ ዘመን ውስጥ የሙስና ስራ ሰርተህ ሰርቀህ አታለህ የምትከፍለው ነገር ስልጣንንና ማዕረግን እንድትገዛ ያደርግሃል። በተኛህበት ቦታ ላይ እንግዲህ ትልቅ ነህ። አየህ፣ ብዙ እውነቶች ላይ ተኝተሃል። ብዙ መንፈሳዊ ባህሪዎች ላይ ተኝተሃል። ብዙ ክፋቶች ላይ ተኝተሃል። ዮናስ አየህ በከፈለው ገንዘብ ትልቅ ነው። መርከቡ ውስጠኛው ክፍል ተደብቋል። በዛም ውስጥ ራሱ ትልቅ ነው። ለአንተ የሚመችህ ሁሉ ትመርጣለህ። በትልቅነት ውስጥ የሚደበቅ ሌላ ምስጢራዊ ፍላጎት ቢኖር የሚመችህን ሁሉ መርጠህ በራስህ መንገድ ውስጥ ትሄዳለህ።
ይህን የመሰለ አካሄድ ዮናስ መሄዱ ብቻ አይደለም። ዛሬም የኛ ሕይወት እንደዚሁ የማንቀላፊያ መርከብ ውስጥ ተደብቀን በክፋትና በጥፋት ላለው ትውልድ ምናችንም ሳይሆን የኛን ትልቅነት ማብራራትና መግለጽ እንሞክራለን። ግን እያንቀላፋን ነው። ምርጫችንም ይሄው ነው። ከእንቅልፍ ጋር የተያያዘ ነው። አንሄድም፣ አንደክምም፣ አንሮጥም፣ እግዚአብሔርን አንሰማም፣ አንታዘዝም። እዚህ የሚመቸንን ነገር መርጠናል። የሚመቸን ነገር ሁሉ ታዲያ ከወደፊቱ ላይ ችግር አለ። በቃ የነገው እንደ ዛሬ እየመሰለህ ያለ ሀሳብ ትተኛለህ። አየህ፣ ያለ ሀሳብ መተኛት ነው። ወርደህ ስትተኛ ያረፍህ ይመስልሃል። ዮናስ አሁን ወርዶ ተኝቷል፣ ያረፈ መስሏል። ገንዘብ የመክፈሉን ያህል ዋጋ በውስጡ ያለው ሰላምን የዛን ያህል የላቀና ትልቅ እንደሆነ አድርጎ ገምቷል። ይህ ጊዜና ሰዓት ለዮናስ ተኝቶ መኮብለል ይባላል። ተኝቶ መኮብለል፣ ተኝተህም ትኮበለላለህ። ይኸውልህ የሚገርም ነው። እግዚአብሔር ማስተዋሉን ይስጠን። ከእግዚአብሔር መኮብለል ለታላቅ እንቅልፍ ይጋብዝሃል። በመጽሐፍ ቅዱስ ውስጥ በታላቅ እንቅልፍ ተይዞ ነበር ይላል። ዮናስ ውስጠኛው ክፍል ወርዶ ተኝቶ በከባድ እንቅልፍም ተኝቶ ነበረ። በከባድ እንቅልፍ ትንቢተ ዮናስ ምዕራፍ 1 ቁጥር 5 ላይ ተመልከት። በከባድ እንቅልፍ ተኝቶ ነበር። ከእግዚአብሔር መኮብለል ስትጀምር እንቅልፍህ ከባድ ነው። እውነትን ላለማየት ታንቀላፋለህ። በጎውን ላለማወቅ ታንቀላፋለህ። እግዚአብሔርን ማዳን ላለማየት ታንቀላፋለህ። እንቅልፍ እንቅልፍ አይን ይለቅብሃል። አይታችሁ እንደሆነ አንዳንድ ጊዜ ብቻም ሳይሆን ብዙ ጊዜ በአገልጋይ ሕይወት ውስጥ ያለው ትልቁ ነገር እንቅልፍ ነው። የዚህ ዘመን አገልጋይ ጉዳት በእንቅልፍ መመታት ነው። የእንቅልፍ አደጋ አለብን። ተኝተን ሌላው ይቀድምሃል። አየህ፣ የሚቀድምህ ከፊት አለ። ከውስጥም ከውጭም የሚቀድሙ አሉ። ሌሎች ሳይተኙ አንተ ተኝተህ የሚቀሰቅሱህ ኃይሎች አሉ። እነዚህ የሚቀሰቅሱህ ያንተን ሐሳብ ጥሎ መተኛት ለራሱ ይገርማቸዋል። ዛሬ ለሰይጣኑም ገርሞታል አገልጋዮች መተኛታቸው፣ አገልጋዮች ማንቀላፋታቸው በራሳቸውና በልጆቻቸው ውስጥ ሰፋ ያለ የዓይነ ጥላ መንፈስ ዘር ሆኖ እስኪገባ ድረስ እኮ ይኸው ማንም የለም፣ ማንም አላስተዋልም፣ ማንም አልተረዳም። ተረዱ፣ ንቁ ስንል እንኳ እኛ ተገልብጠን እንደ ጠላት የምንታይበትን እውነት እያተረፍን ነው። አየህ፣ እንዲህ አይነቱ ዮናሶች ዛሬ በየህይወቱ፣ በየኑሮህ፣ በየቤተ እግዚአብሔር፣ በየወንበሩ፣ በየማዕረጉ፣ በየስልጣኑ ውስጥ አሉ። እንቅልፉ ከባድ ነው። ሰክረህ ተኝተሃል፣ ጠግበህ ተኝተሃል፣ ውጠህ ተኝተሃል፣ ነጥቀህ ተኝተሃል፣ ቀምተህ ተኝተሃል። ስለዚህ ከእግዚአብሔር መኮብለል ለታላቅ እንቅልፍ ይጋብዝሃል። አምላኩን የተወ ተሸካሚው ላይ ይተኛል። አስተውል። አምላኩን የተወ ተሸካሚው ላይ ይተኛል። ዮናስ አምላኩን ሸሽቶ የተሸከመችው መርከብ ላይ ተኝቷል። ዛሬ ህዝቡ ላይ የተኙ አገልጋዮች ብዙ ናቸው። አስተውሉ፣ ህዝቡ ላይ ተኝታችኋል። ችግሩ አይገባችሁ፣ ለቅሶ አይገባችሁ፣ መተቱ አይገባችሁ፣ ሟርቱ አይገባችሁ፣ ጥፋቱ አይገባችሁ፣ የቡዳው መንፈስ አይገባችሁ፣ አይነ ጥላው አይገባችሁ፣ ዛሩ አይገባችሁ። ተኝታችሁበታል እኮ። አየህ፣ እንዲህ ነው። ዋጋ ከፍለህ ስለወጣህ ያ ዋጋ የከፈልከው በመታዘዝና በመንፈሳዊ ጸጋ አይደለም፣ በገንዘብ የከፈልከው ኑሮ፣ በገንዘብ የከፈልከው እየተከፈለህ የኖርክ እየከፈልክ የኖርክ ስለሆነ ይመቻል፣ መኝታው ይመቻል። አምላኩን የተወሰው ተሸካሚው ላይ ይተኛል። ብዙ ሰው ተሸክሟችኋል፣ ግን አይገባችሁም። የመናፍቁ አገልጋይ አይገባው፣ የእውነተኛው ቤተክርስቲያን አገልጋይ አይገባው። በተሸከመው ሕዝብ ላይ ተኝቶ ይቀልዳል። ተስፋ ብቻ፣ ተስፋ የማይደርስ ከሆነ ጥፋቱ ሟርት ነው። የሟርት ያህል ይገለጻል። ብድግ ብለህ ብቻ ተስፋ ትናገራለህ። የውጭውም የውስጡም ግን አልታየህም። አምላኩን የተወ ተሸካሚው ላይ ይተኛል። ይህንን በሚቀጥለው ሳምንት የምንማረው ይሆናል። የዛሬው እዚህ ላይ ይበቃናል። ምክንያቱም ተኝተህ የምትጠቃው ጥቃት ሌላ ሰፊ የሆነ ደግሞ መንፈሳዊ መልእክትን የሚገልጽልን ስለሚሆን የአማቴ ልጅ ዮናስ በዚች መርከብ ውስጥ አሁን በወፍራም እና በከባድ እንቅልፍ ውስጥ ይገኛል። እግዚአብሔር የኮበለለ ሰው እንቅልፉ ይጣፍጠዋል፣ እንቅልፉ ያምረዋል፣ እንቅልፍ ይወዳል፣ እንቅልፍ ይመቸዋል። እንቅልፍ ኃይሉ ነው፣ እንቅልፍ ጉልበቱ ነው። ግን የሚመጣውን ነገር ለማስተዋል ጊዜ የለውም። ስለዚህ ንቁ የሚለው ካሴቶቻችን ብዙ እውነቶችን ሊያስገነዝባችሁ ስለሚችሉ አሁንም እንደገና እንዲህ እላለሁ፣ ንቁ። ዮናስ ታላቅ ጥያቄ የሚቀርብለት በቡጢ ቀስቅሰው ነው የሚያስነሱት። ወዶ ያንቀላፋን፣ ሸሽቶ ያንቀላፋን፣ ኮብልሎ ያንቀላፋን የሚደበድበው ሰው አለ፣ ይደበድበዋል። ተደብድበህ ነው የምትነሳው። አስተውል። የሚደበድቡህ አሉ። አጋንንቶች ይደበድቡሃል፣ ሰይጣናቶች ይደበድቡሃል፣ ኃጢአትና አመፃ ይደበድብሃል። ገና ትቀሰቀሳለህ። ስትቀሰቀስ ግን ዙሪያውን የምታስብበት ጊዜ የለም። አስተውል። የተኛህበት ጊዜ አምልጦሃል። የተኛህበት ጊዜ ሮጧል። ስለዚህ ከሰህ ተኝተሃል። የተደበቁ ወንጀሎች ለአንተ ምስጢሮች ናቸው። በሌላ ሕይወት ላይ የምትሰነዝራቸው ጥፋቶች ግን የማንቀላፊያህ አይነት የግፍ ድርጊቶች ናቸው። የምትዋጣው በክፉ ቃል በክፉ ድርጊት ነው። አንተ አገልጋይ ዮናስን ተመልከት። እናንተ ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ ይላል ጌታ። በነነዌ ያላችሁ፣ በባዕዳን መንፈስ የተያዛችሁ፣ በባዕዳን እውቀት ያላችሁ፣ ነነዌ ባዕድ ምድር ማለት ነው። የባዕድ መንፈስ ማለት ነው። የባዕድ ጊዜ፣ የባዕድ ኑሮ ማለት ነው። የባዕድ ባህል፣ የባዕድ ሃይማኖት ማለት ነው። አየህ፣ ነነዌ ላይ ያላችሁ እናንተ ሸክም የከበዳችሁ እኔ አሳርፋችኋለሁ ብሏል ጌታ። አገልጋዩ ግን እየሸሸ ነው። አገልጋዩ እየሮጠ ነው። አገልጋዩ ዋጋ ከፍሎ ገንዘብ እያገኘ ነው። አገልጋዩ ዋጋ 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 ከፍሎ እየተመቸው ነው፣ እየተመቸው ነው፣ እየተደንቀቀ ነው። ውበት ማርኮታል። ኢዮጴ ይዛዋለች። ስለዚህ ተርሴስ ከፊቱ ትጠብቀዋለች። ያማረች የድንጋይ ቤት፣ ያማረች የድንጋይ ህንጻ፣ ያማረች የድንጋይ መቃብር፣ የተለዋዋጭ ገጽ ያለው ህይወት ጊዜና ዘመን ገና ይጠብቀዋል ተርሴስ። ተርሴስ ላይ ለመድረስ ግን በእውነት ተስፋ እንጂ የማይቻል ነው። ኃይለኛ አደጋ ከፊትህ አለ። ዮናስ እንዲህ ነው የጠበቀው። ስለዚህ ልዑል እግዚአብሔር አምላክ በቀጣዩ ትምህርት በትውልድ ላይ ለሚደርሰው ጉዳት፣ ለያዝነው ለጨበጥነው ነገር ሁሉ ባዶነት ምክንያት የሚሆነው ዮናስ ብዙ ያስተምረናል። አንተ አገልጋይ እንደ ዮናስ ሆነህ ዛሬ ቤተ ክርስቲያንን ባዶ አድርገሃታል።
በታሪኳም፣ በእምነቷም፣ በመንፈሳዊ ጉዟም ባዶ እንድትሆን የራስን አስተዋጽኦ ከፍልሃል። ስለዚህ ልክ የዮናስ ችግር የዘመናችን መልእክተኞች ችግር፣ የዘመናችን የአገልጋዮች ችግር መሆኑን እንረዳበት ዘንድ ልዑል እግዚአብሔር ስለ ነነዌ ጾም የሚገልጸን እውነታ ከጾሙ በፊት ያሉትን ክፍተቶች እንድንባረባቸው የእግዚአብሔር ቅዱስ ፈቃድ ሆኗል። ቀጣዩን ደግሞ ምን ሊመጣ እንደሚችል ተርሴስ ሳትደርስ፣ ያማረ ድንጋይ ቦታና ስፍራ ሳትደርስ ምን ሊሆን እንደሚችል እንድንገነዘብ እግዚአብሔር ጊዜና ሰዓቱን ይስጠን። በቸርነቱ ብርሃን ይጠብቀን። በክርስቶስ ሥጋና ደም ታትመን የመንግስቱ ወራሾች እንደሆን አምላካችን ያብቃን። አሜን።